ስራ ከጀመረ ከ4 ዓመት በላይ በሆነው የጥቁር አንበሳ የልብ ሕክምና ማዕከል 2500 ያህል የልብ ህሙማን የአገልግሎቱ ተጠቃሚ መሆን ችለዋል። ማዕከሉ የበርካታ ኢትዮጵያውያንን ችግር ለመቅረፍ ታስቦ የተቋቋመ በመሆኑ አገልግሎቱን ለማዘመን ሰፊ የእድሳትና የማስፋፊያ ስራዎች ያስፈልጉታል። በመሆኑም የእድሳት ስራና ባለሰባት ፎቅ የልብ ሕክምና ማዕከል ግንባታ ለማከናወን የኢትዮጵያ መንግስትና የኔዘርላንድ መንግስት ስምምነት ላይ ደርሰው በ40 ሚሊዮን ዩሮ ወጪ ስራ ተጀምሯል። የእድሳትና ዘመናዊ የሕክምና መሳሪያዎችን የማሟላቱ ተግባርም ከ6 ወራት በፊት ተጠናቆ ማዕከሉ ስራ እንዲጀምር ተደርጓል። በዛሬው ዕለትም የጤና ሚኒስትሯ ዶክተር ሊያ ታደሰ፣ ሌሎች የሚመለከታቸው ባለድርሻ አካላትና የኔዘርላንድ አምባሳደርና የፊሊፕስ የተለያዩ ባለድርሻ አካላት በተገኙበት በይፋ ተመርቋል።
እዚሁ በጥቁር አንበሳ ባለው ሆስፒታል ውስጥ እድሳት በማድረግና ከፍተኛ ወጪ የሚያወጡ ዘመናዊ የሆኑ የልብ ሕክምና መሳሪያዎችን ኦፕሬሽን ከማድረግ፣ ኦፕሬሽን ክፍል ከማደራጀት ጀምሮ cath lab የምንለው ክፍት open heart የሚባለው ኦፕሬሽን የሚሰራ ነው። Cath lab የሚባለው ደግሞ ሳይከፈት ነገር ግን በመሳሪያ ገብቶ የሚሰሩ ሕክምናዎች ናቸው። እነዚህን ያካተተ ባለው ተቋም ላይ እድሳት የማድረግና የማደራጀት፣ ሁለተኛው ደግሞ ራሱን የቻለ የልብ ማዕከል የመገንባት ነው ፕሮጀክቱ። አጠቃላይ ፕሮጀክቱ ወደ 40 ሚሊዮን ዩሮ የሚያወጣ ነው። የመጀመሪያውን phase የእድሳትና ሙሉ ለሙሉ የሚያስፈልጉት እቃዎች ተሟልተውለት ስራ ጀምሯል ማለት ነው።
Cath lab ኡን ብናየው cath lab ኡ biplane Ocna cath lab ይባላል። ይህ cath lab እጅግ ዘመናዊ ነው። ፊሊፕስም ካመረተው በጣም አጭር ጊዜ ነው። አፍሪካ ውስጥ ከፊሊፕስ headquarter እንዳገኘሁት information ከሆነ አፍሪካ ውስጥ ይሄ የመጀመሪያው ነው እዚህ ኢትዮጵያ ውስጥ install ሲደረግ። በሌሎች ዓለማት ውስጥ እስካሁን 95 የማይበልጡ ማሽኖች ተመርተው በዓለም ውስጥ የተለያዩ ሆስፒታሎች ውስጥ እየተገለገሉበት ነው ያለው። ስለዚህ የዚህ ማሽን ተጠቃሚ በመሆናችን ለእኛ ትልቅ ክብርና ኩራት ይሰማናል።
የሕክምና መሳሪያዎቹ እጅግ ዘመናዊ መሆናቸውንና 2.6 ሚሊዮን ዩሮ ወጪ እንደተደረገባቸው የተናገሩት ዶክተር ሊያ ታደሰ የፕሮጀክቱ ሁለተኛ ምዕራፍ የሆነው የልብ ሕክምና ማዕከል ግንባታም እንደተጀመረ አንስተዋል።
እድሳት ብቻ ግብአቶቹ ከ2.6 ሚሊዮን ዩሮ በላይ የሚያወጡ ግብአቶች ናቸው፣ መሳሪያዎች ናቸው የተሟሉለት። በጣም ደረጃውን የጠበቀ ከፍተኛ state of the art የምንለው አይነት ሕክምና መስጠት የሚችል ተቋም ሆኗል በዚህ ሰዓት። ስለዚህ ይሄ ብዙ ፋይዳ ይኖረዋል። በቀጣይ ደግሞ ትልቁ ዋናው cardiac የልብ ማዕከል ደግሞ ግንባታው እንዲፋጠን ያው ስራዎች እየተሰሩ ነው፣ ተጀምሯል። ግንባታው ትንሽ በመሀል የዘገየበት ምክንያቶች ነበሩ። እነዚህን ለማፍጠን እየተሰራ ነው ያለው።
ሕክምናውን በመጠባበቅ ሕይወታቸው የሚያልፍ ዜጎች ቁጥር እጅግ ከፍተኛ በመሆኑ ማዕከሉ ዘመናዊና የተሟላ በመሆኑ የሚኖረው ፋይዳ ትልቅ ነውም ተብሏል።
ሰዎች ከውጭ ሀገር ሲመጡ ብቻ ስለሆነ support የሚያገኙት በሽተኞችን መዝግበን ወረፋ እናስጠብቅ ነበር። ስለዚህ በዛን ጊዜ በዛም ወቅት በነበረው የወረፋ scale መሰረት ከ10,000 በላይ በሽተኞች ህመምተኞች ይጠብቁ ነበረ። ያንን ወረፋ ባለው mission መሰረት ሕክምና እንዲያገኙ በትንሹ ከ7 እስከ 10 ዓመት ድረስ መቆየት ግድ ይላቸዋል እና አብዛኞቹ ህመምተኞቻችን እርዳታውን ሳያገኙ ህይወታቸው ያልፋል። ስለዚህ አሁን ባለን capacity 20 cardiac ICU አለን፣ ሁለት cath lab አለን፣ አንድ ሙሉ OR አለን። ይሄንን ሙሉ ጊዜያችንን ተጠቅመን በቂ የሆነ ለሕክምና ግብአቶች ማለት መድኃኒቶችና ሌሎች የሕክምና ግብአት ቁሳቁሶች ከተሟሉልን በዚህ ብቻ ትልቅ ስራ፣ ብዙ ስራ መስራት እንችላለን።
ለታካሚዎቻችንና ለእኛ አዲስ አበባ ዩኒቨርሲቲ ላለው የማሰልጠን mission ላይ ትልቅ ለውጥ የሚያመጣ እድሳትና ማሻሻል ነው እና በዚህ በሀገራችንም ሆነ በዓለም ላይ ተስፋፍቶ የሚገኘውን የልብ ችግር ለመቀነስና ለማከም ወሳኝ የሆነ እገዛ ነው የሚያደርግልን ብለን እናምናለን።
የልብ ሕክምና ማዕከሉ ግንባታ ሲጠናቀቅም በሕክምና እጦት ዜጎች ሕይወታቸው እንዳያልፍ አገልግሎቱ ፍትሐዊ ተደራሽነት እንዲኖረው ከማድረግም ባለፈ ወደ ተለያዩ ሀገራት ሄደው የሚታከሙ ታካሚዎችን ቁጥር ለመቀነስ ያግዛል ተብሎ ይጠበቃል። 50% ያህሉ የፕሮጀክቱ ወጪ በኔዘርላንድ መንግስት የሚሸፈን እንደሆነም ተነግሯል።